እንደምን አላችሁ? የእግዚአብሔር ጸጋና የእግዚአብሔር ሰላም ለሁላችሁ ይብዛ። ዛሬ ደግሞ በሌላ ቪዲዮ የሚያድን ስም በሚል ርዕስ ወደ እናንተ መጥቻለሁ። ቪዲዮውን እስከ መጨረሻ ድረስ ተመልከቱት። ፋሬስ ቲዩብ ኢትዮጵያን like እና subscribe በማድረግ የፋሬስ ቲዩብ ኢትዮጵያ ቤተሰብ ይሁኑ።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ያድናል ምን አስቆረቆረኝ፣ ያድናል መቶ የልፋት በር፣ ያድናል መግቢያው ኢየሱስ ነው፣ ያድናል ወደ ሰላም ሀገር፣ ያድናል ምን ይሰራልኛል፣ ያድናል በዚህም በዚያም መሄድ፣ ያድናል ያለ ኢየሱስ የለም፣ ያድናል ካብ የሚያደርስ መንገድ።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
አንተ ሰው ትፈለጋለህ፣ ዘላለም መኖር ታይቶልህ፣ አንቺ ሴት ይፈልግሻል፣ አዳኝሽ ነፍሱን ሰጥቶሽ።
የሐዋርያት ሥራ መጽሐፍ ምዕራፍ 4 ከቁጥር 7 እስከ ቁጥር 12 እንደዚህ ይነበባል። እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዛን ጊዜ ጴጥሮስ መንፈስ ቅዱስንም ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። በዚህ ክፍል ላይ ስንመለከት ይህንን ቃል የሚናገረው ሐዋርያው ጴጥሮስ ነው። ሐዋርያው ጴጥሮስን ወደ ኋላ ስንመለከት አሳ አጥማጅ የነበረ ኢየሱስ ክርስቶስ እሱ አሳ እያጠመደ ወዳለበት ስፍራ መጥቶ ና ተከተለኝ፣ ሰዎችን አጥማጅ አደርግሃለሁ ብሎ የጠራው ሰው ከዛን ጊዜ ጀምሮ የኢየሱስ ክርስቶስ ደቀ መዝሙር ሆኖ ከኢየሱስ ክርስቶስ ጋር ለብዙ ጊዜያቶችን ያሳለፈ ሰው ነው ጴጥሮስ። ስለዚህ ከኢየሱስ ክርስቶስ ብዙ ተምሯል። ከኢየሱስ ክርስቶስ ሕይወት ብዙ ልምድን አግኝቷል። ስለዚህ በዚህ ስፍራ ላይ የሚናገረው ሰው ይህ ጴጥሮስ ነው። ጴጥሮስ ደግሞ ከሐዋርያቶቹ መካከል አንዱ ሲሆን በተለይ በተለይ ብዙዎች የኢየሱስ ክርስቶስ ማንነት በጠፋባቸው ጊዜ ኢየሱስ ክርስቶስን አንተ የሕያው የእግዚአብሔር ልጅ ነህ ብሎ ስለ ኢየሱስ ክርስቶስ ምስክርነት የሰጠ ሰው ነው ጴጥሮስ። አሁን ወደዚህ ሐሳብ ስንመጣ እንግዲህ ይህንን የሚናገረው ጴጥሮስ ነው። ለማን የተናገረው ብለን ስንመለከት ምዕራፍ 3 ላይ አንድ ከመወለዱ ጀምሮ አንካሳ የነበረ ሰው ነበረና ለዚህ ሰው ከተደረገለት ፈውስ፣ ለዚህ ሰው ከተደረገለት መዳን የተነሳ ብዙዎች በኢየሩሳሌም የሚኖሩ አለቆች፣ ብዙዎች በኢየሩሳሌም የሚኖሩ የሃይማኖት መሪዎች በነ ጴጥሮስና በዮሐንስ ላይ እንደተነሱባቸውና በተለይም ደግሞ በእስር ቤት እንዳሳደሯቸው መጽሐፍ ቅዱስ ይናገራል። ይህንን አሁን እየተናገረ ያለውን ክፍል ከእስር ቤት አስወጥተው እናንተ ይሄንን ሰው በምንድን ነው ያዳናችሁት? በምን ኃይል ወይም ደግሞ በምን ስም ይሄንን ደህና እንዲሆን አደረጋችሁ ብለው ለጠየቋቸው ጥያቄ ጴጥሮስ መልስ ሲሰጥ ነው አሁን ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው የሚናገረው። በተለይ እንግዲህ የቃሉን የዚህን ንግግር ወይም የዚህ መልስ ሐሳብ መነሻ ወደ ኋላ ተመልሰን ምዕራፍ 3 ላይ የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ስንመለከት ጴጥሮስና ዮሐንስ በ9 ሰዓት በጸሎት ጊዜ ወደ ቤተ መቅደስ ይወጡ ነበር። በ9 ሰዓት በጸሎት ጊዜ ጴጥሮስና ዮሐንስ በቤተ መቅደስ ለመጸለይ እየሄዱ ናቸው ያሉት። ጸሎትን ስንመለከት ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር ህብረትን ማድረግ፣ ከእግዚአብሔር ጋር መነጋገር፣ ቀጥታ ከእግዚአብሔር ጋር መነጋገር ማለት ነው ጸሎት ማለት። ያለማንም ጣልቃ ገብነት ቀጥታ ከእግዚአብሔር ጋር መገናኘት ማለት ነው ጸሎት ማለት። ያለማንም ጣልቃ ገብነት በቀጥታ ከእግዚአብሔር ጋር በኢየሱስ ክርስቶስ በኩል ወደ እግዚአብሔር መቅረብ ማለት ነው ጸሎት ማለት። ኢየሱስ ክርስቶስ የተናገረውን ሐሳብ ስንመለከት እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላቸዋል። ስለዚህ ኢየሱስ ክርስቶስ ሰዎችን በእርሱ በኩል ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ነው። ለዚህ እዚህ ክፍል ላይ ስንመለከት ጸሎት ማለት ህብረት ማድረግ ነው። ሰው ለመጀመሪያ ጊዜ ያጣው ነገር ምንድን ነው ብለን ስንመለከት በኃጢአት ከወደቀበት ጊዜ ጀምሮ፣ ከሰው ልጅ መጀመሪያ ጅማሬ ከዘፍጥረት ጀምሮ ስንመለከት ሰው ለመጀመሪያ ጊዜ ያጣው ነገር፣ በኃጢአት ምክንያት ያጣው ነገር ምንድን ነው ብለን ስንመለከት ወይም ስናይ ሰው ለመጀመሪያ ጊዜ በኃጢአት ምክንያት ያጣው ነገር ከእግዚአብሔር ጋር ህብረት ማድረግን ነው። ከእግዚአብሔር ጋር አብሮ መኖርን ነው ሰው ያጣው። ዘፍጥረት ምዕራፍ 3ን ስንመለከት ሰው በኃጢአት ከወደቀ በኋላ፣ አዳም በኃጢአት ከወደቀ በኋላ እግዚአብሔር አዳምን ከኤደን ገነት አስወጣው ይላል መጽሐፍ ቅዱስ። ስለዚህ ሰው ከእግዚአብሔር መገኘት ወጥቷል። ሰው ከእግዚአብሔር ህብረት ከማድረግ ህይወት ወጥቷል። ሰው ከእግዚአብሔር ጋር ቀጥታ ግንኙነት ከማድረግ ህይወት ወጥቷል። ሰውን ደግሞ ስንመለከት ለብቻው በራሱ ራሱን ችሎ መኖር የሚችል ፍጥረት አይደለም ሰው። እግዚአብሔር ሰውን ሲፈጥረው በመጀመሪያ ሰው ከእግዚአብሔር ከእርሱ ከራሱ ጋር እንዲኖር አድርጎ እስትንፋስን ሰጥቶ ነው እግዚአብሔር ሰውን የፈጠረው። ስለዚህ ሰው ከእግዚአብሔር ጋር ጥገኛ፣ የእግዚአብሔር ጥገኛ ነው ሰው እንጂ ሰው ብቻውን ራሱን ችሎ መኖር የሚችል አይደለም። ለዚህ ነው በዓለማችን ላይ ስንመለከት ሰው ወደ ተለያየ ወደ ባዕድ አምልኮ ውስጥ የሚገባው፣ ሰው ወደ ተለያየ እግዚአብሔር ወዳልፈቀዳቸው የባዕድ አምልኮች ውስጥ የሚገባው ለምንድን ነው የሚለውን ጥያቄ ስናነሳ በሰው ውስጥ ረሃብ አለ። በሰው ውስጥ ጥማት አለ። ሰው ያለ እግዚአብሔር መኖር አይችልም። ያንን ጥማት፣ ያንን ጉድለት፣ ያንን ባዶ ቦታ ለመሙላት ስለሚፈልግ ሰው ወደ ተለያየ የባዕድ አምልኮ ይሄዳል። ማንም ሰው ያለ እግዚአብሔር ረዳትነት በራሱ መኖር አይችልም። ትልቅ ሰው ሊሆን ይችላል። የተማረ ሰው ሊሆን ይችላል። ብዙ እውቀት ያለው፣ ብዙ ሀብት ያለው፣ ያደገ ሊሆን ይችላል። ያ እድገትና ያ እውቀት ያ ችሎታ ሁሉ ግን የእግዚአብሔርን ቦታ ሊሞላለት አይችልም ለሰው። ስለዚህ ሰው ብቻውን መኖር የሚችል ፍጥረት አይደለም። እግዚአብሔር ለሰው ያስፈልገዋል። ስለዚህ ኢየሱስ ክርስቶስ ወደ ምድር የመጣበት ትልቁ ምክንያት፣ ትልቁ ዓላማ ይሄ ነው። ህመምተኞችን ለመፈወስ አይደለም በአንደኛነት የመጣው ኢየሱስ ክርስቶስ። የተራቡትን ለማብላት አይደለም በአንደኛነት ወደ ምድር የመጣው ኢየሱስ ክርስቶስ። የታመሙትን ለመፈወስ አይደለም ኢየሱስ ክርስቶስ በአንደኛነት ወደ ምድር የመጣው። ይሄ እግረ መንገዱን ያደረጋቸው ስራዎች ናቸው እንጂ የመጀመሪያ ኢየሱስ ክርስቶስ ወደ ምድር ሲመጣ የመጀመሪያ ዓላማው ከእግዚአብሔር ተለይቶ ያለውን ሰው፣ ያለ እግዚአብሔር እየኖረ ያለውን ሰው እንደገና መልሶ ከእግዚአብሔር ጋር ለማስታረቅ፣ ቀድሞ ሰው ያጣውን ያንን ህብረት ለመመለስ፣ ወደ እግዚአብሔር ለመመለስ ነው ኢየሱስ ክርስቶስ ወደ ምድር የመጣበት ትልቁ ዓላማ። ትልቁ ዓላማው ይሄ ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ በሰውና በእግዚአብሔር መካከል ያለውን የጥልን ግድግዳ፣ ሰውንና እግዚአብሔርን በመካከል ያለውን የጥልን ግድግዳ ሞትን አፍርሶ፣ ሞትን በሞቱ የጥልን ግድግዳ አፍርሶ ሰውን ከእግዚአብሔር ጋር ለማስታረቅ፣ ሰውን ወደ ቀድሞው ክብር፣ ወደ ቀድሞው ህብረት ከእግዚአብሔር ጋር እንደገና ለመመለስ ነው ኢየሱስ ክርስቶስ የመጣው። ስለዚህ በመስቀል ላይ ኢየሱስ ክርስቶስ ሲሞት ተፈጸመ አለ። ምንድነው የተፈጸመው? ኢየሱስ ክርስቶስ የመጣለት ዓላማ ነፍሱን ስለ ኃጢአት ሰጥቶ የኃጢአትን ዕዳ ከፍሎ ሰውን ወደ እግዚአብሔር ለማምጣት፣ ከእግዚአብሔር ጋር ለማስታረቅ ነው ኢየሱስ ክርስቶስ ትልቁ ወደ ምድር የመጣበት ምክንያት።
ስለዚህ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ሄደን ስንመለከት እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ማንም ማንም ወደ እግዚአብሔር መምጣት አይችልም። ስለዚህ ዛሬ ወደ እግዚአብሔር ለመምጣት የሚፈልግ ሰው ካለ መንገዱ ኢየሱስ ክርስቶስ እና ኢየሱስ ክርስቶስ ብቻ ነው። እግዚአብሔር በኢየሱስ ክርስቶስ በኩል ነው በርን የከፈተው ሰዎች ወደሱ እንዲመጡ። ሰው ዛሬ ብዙ ወደ እግዚአብሔር ሄድበታለሁ ብሎ ያስቀመጠው ብዙ መንገድ ሊኖረው ይችላል። ብዙ የራሱ ያስቀመጠው ይሆነኛል ብሎ ያሰበው ብዙ ነገር ሊኖረው ይችላል። እነዛ ሁሉ ግን ወደ እግዚአብሔር አያደርሱም። ወደ እግዚአብሔር ሰውን ሊያደርስ የሚችል ሕይወቱን ስለ ኃጢአት መስዋዕት ያደረገ ኢየሱስ ክርስቶስ ብቻ ነው። ሞቶ የነበረውን ሰው እንደገና ሕያው ያደረገ ኢየሱስ ክርስቶስ ብቻ ነው። ስለዚህ የሐዋርያት ሥራ ምዕራፍ 4 ቁጥር 12ን ስንመለከት ጴጥሮስ ይህንን ቃል ተናገረ። መዳን በሌላ በማንም የለም። መዳን በሌላ በማንም የለም። የሚያድኑ የሚመስሉ ብዙ ነገሮች ሊኖሩ ይችላሉ፣ ግን መዳን በሌላ በማንም የለም። እንደውም የሚገርመው ነገር እዚህ ጋር የሚናገረው ሰዎች ይድኑበት ዘንድ ለሰዎች የተሰጠ እግዚአብሔር የሰጠው ከሰማይ በታች ሌላ ስም የለም። ከሰማይ በታች ሌላ ስም የለም። ስለዚህ ከሰማይ በታች ላሉ ሰዎች ለሰው ልጆች ሁሉ እግዚአብሔር ስጦታን ሰጥቷል። የሚድኑበትን መንገድ እግዚአብሔር ሰጥቷል። ይሄ ስጦታ ኢየሱስ ክርስቶስ ነው። እግዚአብሔር ከሰማይ በታች ሌላ ስም አልሰጠም አለ ጴጥሮስ። ስለዚህ እግዚአብሔር ስም ነው የሰጠው። ዮሐንስ ወንጌል ምዕራፍ 3 16 እስከ 18 ባለው ክፍል ላይ ስንመለከት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህ በኢየሱስ ክርስቶስ የማያምን እግዚአብሔር ባዘጋጀው መንገድ ላይ የሌለ በሌላ መንገድ ላይ ያለ ሁሉ በፍርድ ውስጥ ነው ያለው። በኃጢአት ፍርድ ውስጥ ነው ያለው። ከኃጢአት ፍርድ ሰዎችን ነፃ ሊያወጣ የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ስለዚህ ከሰማይ በታች ሌላ የተሰጠ ስም የለም። ከሰማይ በታች ሌላ የተሰጠ ስም የለም። ይሄም ስም ኢየሱስ ክርስቶስ ነው። ስለዚህ በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ፍርዱ ይሄ ነው። ሰው በአንደኛነት የሚፈረድበት ኃጢአት ስለሰራ አይደለም። ሰው በዋነኛነት እግዚአብሔር በሰው ላይ የሚፈርድበት ትልቁ ነገር ምንድን ነው ብለን ስንጠይቅ ኃጢአት ስለሰራ አይደለም። ትልቁ ፍርድ እግዚአብሔር በሰጠው በኢየሱስ ክርስቶስ ስም አለማመን ትልቁ ፍርድ ይሄ ነው። የኃጢአት ይቅርታ የለውም፣ እሱ ስርየት የለውም። እሱ የሚሰረየው በኢየሱስ ክርስቶስ ስናምንና በዚህ መንገድና በዚህ መንገድ ላይ ብቻ መሄድ ስንጀምር የኃጢአት ስርየት እናገኛለን። ከዘላለም ሞት እንድናለን። ስለዚህ እግዚአብሔር ለወዳጆቹ ሳይሆን ለጠላቶቹ ስጦታ ሰጠ። አንድ ሰው በጣም ለሚወደው ሰው፣ ትልቅ ውለታ ለዋለለት ሰው የዚህ ሰው ውለታ በዛብኝ ብሎ ሲል እንደው ትንሽ ውለታውን ይቀንስልኝ እንደው በውስጤ በልቤ ላይ ያለውን የዚህን ሰው ክብደት ይቀንስ እንደሆን ብሎ ሰው ጥሩ የሚለውን ነገር በውድ ዋጋ ገዝቶ ስጦታ ይሰጣል። እግዚአብሔር ግን ለወዳጆቹ ሳይሆን ለጠላቶቹ ስጦታ ሰጠ፣ ያውም አንድ ልጁን ኢየሱስ ክርስቶስን። ስለዚህ ይሄ ስም ያድናል። ለሰዎች መዳን የተሰጠ ስም የኢየሱስ ክርስቶስ ስም ብቻ ነው። እኛ ከሰማይ በታች ያለን ሰዎች፣ እኛ በዚህ ምድር ላይ የምንኖር ሰዎች የተማርን ልንሆን እንችላለን። ሀብታም ልንሆን እንችላለን። በተሳካ ሕይወት ውስጥ ያለን ልንሆን እንችላለን። እሱ ግን ከእግዚአብሔር ጋር አያስታርቀንም። እሱ ግን በሕይወታችን ላይ ለውጥ አያመጣም። እሱ ግን በደህንነታችን ጉዳይ ላይ ከዘላለም ጥፋት ከዘላለም ፍርድ በማምለጣችን ጉዳይ ላይ እሱ ግን ለውጥን አያመጣም። ኢየሱስ ክርስቶስ አንድ ቃል ተናገረ። ሰው ዓለምን ሁሉ ቢያተርፍ ምን ይጠቅመዋል? ስለ ነፍሱስ ዋጋ ምን ይከፍላል? የዚህ ዓለም ሀብት፣ የዚህ ዓለም ብርና ወርቅ፣ የዚህ ዓለም ዕውቀት በአንድ ላይ ቢደመርና ቢጨፈለቅ አንድን ሰው ከሲኦል አያድንም።
ነገር ግን በዘላለም መንፈስ ራሱን መስዋዕት አድርጎ የሰጠ፣ ነገር ግን ስለ ኃጢአታችን ስለ በደላችን በመስቀል ላይ እንደተረገመ ሰው ሆኖ የተሰቀለው ኢየሱስ ክርስቶስ ከኃጢአት ያድናል። ኢየሱስ ክርስቶስ ከዘላለም ፍርድ ያድናል። ኢየሱስ ክርስቶስ ወደ እግዚአብሔር ያስገባናል። እኔ መንገድ ነኝ፣ በእኔ በኩል ካልሆነ በስተቀር ማንም ወደ እግዚአብሔር ሊመጣ አይችልም። ዕብራውያን ላይ ሄደን ስንመለከት ይሄ ቃል ነው የሚናገረው። ስለ እነሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ በሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሰው መዳን ነው የሚፈልገው። ሰው ብዙ ቦታ የሚሄደው መዳን ፈልጎ ነው። ሰው ብዙ ባዕድ ቦታ የሚሄደው መዳን ፈልጎ ነው። እግዚአብሔር ግን መዳንን አምጥቶ ደጃችን ላይ አድርጎልናል። የትም ሳንለፋ፣ የትም ሳንሄድ፣ ብዙ ሳንደክም፣ አንድ ነገር ብቻ በማድረግ እግዚአብሔር የላከልን እግዚአብሔር የሰጠንን ስጦታ በመቀበል ብቻ ከዘላለም ፍርድ ማምለጥ። እዚህ ምዕራፍ 3 ላይ ሐዋርያት ሥራ ቅድም ባየሁት የመጽሐፍ ቅዱስ ክፍል ላይ ከአንድ ጀምሮ ስንመለከት አንድ ከመወለዱ ጀምሮ አንካሳ የነበረ ሰው፣ ከተወለደበት ጊዜ ጀምሮ አንድም ቀን በእግሩ ተራምዶ የማያውቅ ሰው፣ ነገር ግን ሰዎች በየዕለቱ እየተሸከሙ መልካም በሚሏት የመቅደስ ደጃፍ ያስቀምጡት የነበሩ አንድ ሰው ነበር ይላል መጽሐፍ ቅዱስ። እዛ ክፍል ላይ ሄደን ስንመለከት በየዕለቱ ሰዎች ተሸክመው አምጥተው ያስቀምጡታል። ይሄ ሰው ሳንቲም ይለምናል ከሰዎች፣ ገንዘብ ይለምናል ከሰዎች። በየዕለቱ ሳንቲም ይጥሉለታል። ያለበትን ህይወት ተቀብሎ ነው ያለው። ያለበትን ህይወት እሺ ብሎ ተቀብሎ ነው ያለው። አንካሳነቱን፣ መሄድ አለመቻሉን፣ መንቀሳቀስ አለመቻሉን ተቀብሎ እሷኑ ለማስቀጠል ሳንቲም እየለመነ ያለ ሰው ነበር። መልካም በሚሏት የመቅደስ ደጅ ነው የተቀመጠው። ግን ህይወቱ መልካም አይደለም። ዛሬ ምናልባት በመልካም በሚመስል ህይወት ውስጥ የምንኖር ልንኖር እንችላለን። መልካም በሆነ የሥራ መደብ ውስጥ ልንሆን እንችላለን። መልካም በሆነ ቢዝነስ ውስጥ ልንሆን እንችላለን። መልካም በሆነ በተሳካ ህይወት ውስጥ ልንኖር እንችላለን። ጥሩ ነው። መልካም መኪና ልንነዳ እንችላለን። በመልካም ቤት ውስጥ ልንኖር እንችላለን። በመልካም የስራ ደረጃ ውስጥ ልንኖር እንችላለን። በመልካም የስልጣን ደረጃ ውስጥ ልንሆን እንችላለን። እሱ ግን በህይወታችን ጉዳይ ለውጥ አያመጣም። እሱ ግን ውስጣችንን ከእግዚአብሔር ጋር ያለውን ጉዳይ መልካም አያደርገውም። ይሄ ሰው መልካም በሚሏት ስፍራ ተቀምጧል፣ ግን ህይወቱ መልካም አይደለም። ህይወቱ የሐዘን ነው። ህይወቱ መቼ ነው እኔም እንደ ሰዎች ቆሜ የምሄደው እያለ ሁሌ የሰው ሸክም ሆኖ የሚኖር ሰው ነው። ሁሌ በየዕለቱ እየተሸከሙ ያመጡታል፣ እዚህ ቦታ ያስቀምጡታል፣ ማታ ይወስዱታል፣ ጠዋት ያመጡታል። ሁሌ የሚመላለሰው በዚህ ህይወት ውስጥ ነው። ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት እየሄዱ ባላቸው ጊዜ እነሱንም ሳንቲም ለመናቸው። ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ሳንቲም ለመናቸው። ስጡኝ እናንተም እንደ ሌሎች አላቸው። ጴጥሮስ አንድ ነገር አለው። አየውና ወደ እኔ ትኩር ብለህ ተመልከት አለው። እሱም አንዳች ነገር ሊቀበል እንዳለው አስቦ ትኩር ብሎ ሲመለከት እኔ ብርና ወርቅ የለኝም፣ ያለኝን ግን አንድ ነገር እሰጥሃለሁ። ብርና ወርቅ አንተ አሁን እየለቀምክ ያለው ሰዎች እየሰጡ ያለውን እነሱ ያላቸውን እኔ የለኝም፣ ግን እነሱ የሌላቸውን እነሱ ያልሰጡህን አንድ ነገር አለኝ፣ መሰረታዊ ነገር፣ ህይወትህን እስከ ወዲያኛው መቀየር የሚችል ነገር ግን አለኝ አለው። ይሄ ሰው ምን ሊሰጠኝ ነው ይሄ ሰው ብሎ እየጠበቀ እያለ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ። በናዝሬቱ በጌታ በኢየሱስ ስም፣ ስም ነው የሰጠው። ጴጥሮስ ይህንን ስም ከእግዚአብሔር ተቀብሏል። እግዚአብሔር ሰጥቶታል። ቅድም ያልኩት ይሄንን ነው። እግዚአብሔር የሰጠውን ስጦታ ጴጥሮስ ተቀብሏል በትክክል። እግዚአብሔር ወደ እርሱ ያመጣውን ጥሪ በትክክል ተቀብሏል ጴጥሮስ። ስለዚህ ስለተቀበለ መስጠት ይችላል። ስለተቀበለ አሁን እንደገና ደግሞ እሱ ማቀበል ይችላል። ስለዚህ እንካ እኔ ይሄንን እሰጥሃለሁ አለ። በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ አለ እና እጁን ዘርግቶ ሲያነሳው ዘሎ ተነሳ ይላል መጽሐፍ ቅዱስ። ስለዚህ የኢየሱስ ክርስቶስ ስም ያድናል። ይሄ ስም ከስም ሁሉ በላይ ነው። ይሄ ስም ከማንኛውም በዓለም ላይ ከሚጠሩት ስሞች ሁሉ በላይ ነው።
መጽሐፍ ቅዱስ ሲናገር ፊልጵስዩስ ላይ እንዲህ ብሎ ይናገራል። በእግዚአብሔር ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ እንደውም እስከ መስቀል ሞት ድረስ የታዘዘ ሆነ። ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነን ደግሞ ስም ሰጠው። ዛሬ በዓለም ላይ ብዙ ስሞች አሉ፣ ብዙ ስሞች አሉ። የኢየሱስ ክርስቶስ ስም ግን ከስሞች ሁሉ በላይ ነው። ከስሞች ሁሉ በላይ ነው። የማንም ስም ከዚህ ስም ጋር አይተካከልም። ከስም ሁሉ በላይ ነው። ስሙ ሙታንን ያስነሳል። ስሙ ሽባን ይተረትራል። ስሙ ከሲኦል ያስመልጣል። ስሙ በሰዎች ሕይወት ውስጥ ደህንነትን ያመጣል። ስለዚህ የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። እነ ጴጥሮስ እንዲህ አለ። በቃ ጴጥሮስ መዳን በሌላ በማንም የለም፣ እግዚአብሔር እንድንበት ዘንድ ከሰማይ በታች ለሰዎች የሰጠው ስም የለም። እኔ አንድ ነገር አስብ፣ ለምንድን ነው የኢየሱስ ክርስቶስ ስም ብቻ የሚያድነው ብዬ ሳስብ ሁለት ነገሮች ወደ ልቤ መጡ። አንደኛ እግዚአብሔር የመረጠው ምርጫ ይሄ ነው። እግዚአብሔር ሰዎች እንዲድኑበት የመረጠው መንገድ ይሄና ይሄ ብቻ ነው። ወንድሜ እግዚአብሔር የመረጠውን መንገድ ትተህ ሌላ መንገድ አትምረጥ። እግዚአብሔር ያልመረጠው መንገድ ላይ እድሜህን አትጨርስ። እግዚአብሔር ባልመረጠው መንገድ ላይ በመሮጥ ዘመንህን አትጨርስ። እግዚአብሔር በመረጠው መንገድ ላይ በመሄድ ከዘላለም ፍርድ አምልጥ፣ ከዘላለም ሞት አምልጥ። እግዚአብሔር የመረጠው መንገድ ይሄ ነው። ስለዚህ ሰዎች እንዲድኑበት እግዚአብሔር ስጦታን ሰጠ። በእርሱ የሚያምን አይፈረድበትም። በእርሱ የሚያምን ከዘላለም ሞት ያመልጣል። በስሙ የሚያምን ከዘላለም ፍርድ ከዘላለም ሞት ያመልጣል፣ አይፈረድበትም። ስለዚህ እግዚአብሔር የመረጠው መንገድ ሰዎች በኢየሱስ ክርስቶስ በኩል የኃጢአታቸውን ዕዳ ተከፍሎላቸው በኢየሱስ ክርስቶስ በኩል ብቻ ወደ እግዚአብሔር እንዲገቡ እግዚአብሔር የመረጠው መንገድ ነው። ሁለተኛው ሐሳብ የሞተው ኢየሱስ ክርስቶስ ስለሆነ ነው። ስለ ሰው ልጆች ኃጢአት፣ ስለ ሰው ልጆች ፍርድ፣ ስለ ሰው ልጆች ዕዳ ብሎ በመስቀል ላይ እንደተረገመ ሰው ሆኖ የተንጠለጠለው የተሰቀለው ኢየሱስ ክርስቶስ ብቻ ስለሆነ ነው። ኢየሱስ ክርስቶስ የሞተውን ሞት ስንመለከት የኃጢአትን ዕዳ የመክፈል ሞት ነው። የሰው ልጅ በሰራው ኃጢአት፣ የሰው ልጅ ባመጣው ጣጣና ጥፋት ሞት የሰው ልጅ መሞት ነበረበት። እኔ መሰቀል ሲገባኝ ኢየሱስ ክርስቶስ ስለኔ ተሰቀለ። እኔ መሞት ሲገባኝ ኢየሱስ ክርስቶስ ስለኔ ሞተልኝ። ስለዚህ የኢየሱስ ክርስቶስ ስም ብቻ የሚያድነው ማንም ስለ ኃጢአት ስላልሞተ ነው። ዛሬ ያድነኛል ብለን የምናስባቸው ሁሉ ስለ ኃጢአታችን አልሞቱልንም። ዛሬ በዚህ ነገር እድናለሁ፣ በዚህ ነገር ከዘላለም ፍርድ አመልጣለሁ፣ በዚህ ነገር ከእግዚአብሔር ጋር እታረቃለሁ፣ በዚህ ነገር ወደ እግዚአብሔር እቀርባለሁ ብለን ያስቀመጥናቸው ነገሮች ሁሉ ለኛ፣ ላንተ፣ ለኔ፣ ላንቺ አልሞቱ። የሞተው በሞቱ የኃጢአታችንን ዕዳ የከፈለው በሞቱ በእኔና በእግዚአብሔር፣ ባንቺና በእግዚአብሔር፣ ባንተና በእግዚአብሔር መካከል ያለውን የጥል ግድግዳ በስጋው በሞቱ ያፈረሰው ኢየሱስ ክርስቶስ ብቻ እሱ ነው። ስለዚህ ስሙ ያድናል። ኢየሱስ ክርስቶስ ተነስቷል። ሞትን አሸንፏል። አንተን ያሸነፈህን ሞት ኢየሱስ ክርስቶስ አሸንፏል። አንተን ያቃተህን ሞት ኢየሱስ ክርስቶስ አሸንፎ ተነስቷል። ኢየሱስ ተነስቷል። ለዚህ ነው ስሙ የሚያድነው፣ ስሙ የተነሳ ነው። ዛሬ በምድራችን ላይ ስንመለከት ብዙ መቃብሮች አሉ። የብዙ የታላላቅ ሰዎች መቃብር አለ እስከ ዛሬ ድረስ። የብዙ ታላላቅ ሰዎች የምንላቸው መቃብራቸው እስከ ዛሬ ድረስ በምድር ልብ ውስጥ አለ። አንድ ምስራች ልንገራችሁ። እኛን ለማዳን የመጣው፣ ስለ ኃጢአታችን መከራ ያየው፣ በመስቀል ላይ የሞተው፣ የተቀበረው ኢየሱስ ክርስቶስ ግን ዛሬ መቃብሩ ባዶ ነው። መቃብሩ ባዶ ነው። ኢየሱስ ዛሬ በመቃብር የለም። ፈልጉ፣ በእስራኤል ሂዱ፣ ፈልጉ፣ የትም ፈልግ። የኢየሱስ ክርስቶስ መቃብር ባዶ ነው። ዛሬ ይጎበኛል። ቱሪስቶች ይጎበኙታል። ባዶ መቃብር ይጎበኛሉ፣ ያያሉ። እዚህ ነበር የተቀበረው ይላሉ፣ ያያሉ። እውነት ነው። ይሄ ታሪክም የሚመሰክረው እውነት ነው። ኢየሱስ ተነስቷል። አንተን ለማዳን፣ አንቺን ለማዳን፣ እኔን ለማዳን፣ ከዘላለም ፍርድ ለማስመለጥ ኢየሱስ ክርስቶስ ሞቶ ሞትን አሸንፎ ከሙታን ተነስቷል። ስለዚህ ስሙ የሚያድንበት ትልቁ ምክንያት፣ መዳን በኢየሱስ ክርስቶስ በኩል ብቻ የሆነበት ትልቁ ምክንያት እነዚህ ሁለቱ ናቸው። አንደኛ እግዚአብሔር የመረጠው መንገድ ስለሆነ፣ ሁለተኛ ስለ ኃጢአታችን ስለ በደላችን በመስቀል ላይ የደቀቀው፣ የሞተው፣ የተቀበረው፣ ከሙታን የተነሳው፣ የኃጢአትን ዋጋ ዕዳ የከፈለው፣ ዛሬ ደግሞ ስለ እኔና ስለ እናንተ በእግዚአብሔር ቀኝ ያለው ኢየሱስ ክርስቶስ ብቻ ስለሆነ፣ ስለዚህ መዳን በሌላ በማንም የለም። አንድከም፣ ዘመናችንን አንጨርስ። ቅድም እንዳልኩት እድሜያችንን አንጨርስ፣ ጊዜያችንን አንጨርስ። ፈጥነን በዚህ ስም በማመን ፈጥነን ወደዚህ ጌታ በመምጣት የዘላለምን ሕይወት እንውረስ፣ የዘላለምን ሕይወት እናግኝ፣ ከዘላለም ሞት ከዘላለም ፍርድ እናምልጥ። ምናልባት ስለ ዘላለም ፍርድ ሲነሳ ሰው ቀላል አድርጎት ያየዋል። ዛሬ ቀላል አይደለም፣ ከባድ ነው። አይደለም የዘላለም ሞት የዘላለም ፍርድ ቀርቶ በምድር የምናየው ምድራዊን ሞት እንኳን ስንመለከት አንድ ሰው ትሞታለህ ቢባል በጣም ይንቀጠቀጣል፣ በጣም ይደነግጣል። ሳይሞት ገና ቀድሞ ይሞታል። ለምን? ሞት አስፈሪ ነው። ለምን? ፍርድ አስፈሪ ነው። ከሞት በኋላ ያለው ህይወት ደግሞ ከዚህ በላይ ነው። ወንድሜ፣ ከሞት በኋላ ህይወት አለ። አንቀልድ፣ አንቀልድ። ትንሣኤ አለ። በእግዚአብሔር ፊት መልካም ያደረጉም ያላደረጉም፣ በዚህ እግዚአብሔር በሰጠው መንገድ ላይ የሄዱም ያልሄዱም ሁሉም አንድ ቀን ይነሳሉ፣ ለፍርድ ይነሳል ሁሉም። ስለዚህ ያን ጊዜ ከዘላለም ፍርድ ከሲኦል ለሰይጣንና ለተከታዮቹ ወደ ተዘጋጀው ወደ ዘላለም ጥፋት፣ ወደ ዘላለም ፍርድ፣ ወደ ዘላለም እሳት ከመጣል ለማምለጥ ዛሬ እግዚአብሔር የሰጠህን ስም አሁን ባለህበት ህይወት ላይ ተቀበልና ከዘላለም ሞት አምልጥ። ዛሬ ኑ ወደዚህ ስም። ይሄ ስም ብቻ ያድናል። ሌላ ማንኛውም ስም አያድንም። ማናቸውም ታላላቅ ስሞች ዛሬ አያድኑም። ይሄ ስም ብቻ ያድናል። ስለዚህ መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን እግዚአብሔር ለሰዎች የሰጠው ከሰማይ በታች ሌላ ስም የለም። ያውም ኢየሱስ ክርስቶስና ኢየሱስ ክርስቶስ ብቻ ነው። ዛሬ ይህንን ቃል የሰማችሁ፣ እኔ መዳን አለብኝ ብላችሁ ያሰባችሁ፣ ከዚህ ፍርድ ከዘላለም ፍርድ ማምለጥ አለብኝ ብላችሁ ያሰባችሁ፣ ይሄ ቃል ውስጣችሁን የነካ ሰዎች ካላችሁ በአካባቢያችሁ ወደሚገኙ የወንጌል አማኞች ቤተክርስቲያን በመሄድ እንዲጸለይላችሁ አድርጉ። የእግዚአብሔርን ቃል እንዲያስተምሯችሁ አድርጉ። መዳን የአንድ ቀን ስራ ነው። ከሞት ማምለጥ የአንድ ቀን ስራ ነው። ባመንክበት ቅጽበት ትድናለህ። ባመንክበት ቅጽበት ከሞት ወደ ህይወት ትሸጋገራለህ። ባመንክበት ቅጽበት የእግዚአብሔር ልጅ ትሆናለህ። በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የልጅነትን ስልጣን ትቀበላለህ ባመንክበት ቅጽበት። ከኢየሱስ ክርስቶስ ጋር የተሰቀለውን እነዛ ሁለትን ወንበዴዎች አብረው በግራና በቀኝ ተሰቅለው የነበሩትን ስንመለከት አንደኛው በኢየሱስ ክርስቶስ ላይ ሲያፌዝ፣ አንደኛው ግን አስበኝ አለ። አስበኝ ኢየሱስ ሆይ አስበኝ ብሎ ወደ ኢየሱስ ክርስቶስ ጸለየ። ኢየሱስም አንድ ነገር አለው፣ እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትቀመጣለህ። አሜን። ባመንክበት ቅጽበት ብዙ መልፋት አያስፈልግ፣ ብዙ ኪሎ ሜትር መሄድ አያስፈልግ፣ ብዙ ሀገራትን ማቋረጥ አያስፈልግ። ኢየሱስ ክርስቶስ ስሙ አንተ ባለህበት ቦታ አለ። የእግዚአብሔርን ቃል በሰማህበት ቦታ አለ። መዳን ይሆንላችኋል። ተባረኩ።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ያድናል ምን አስቆረቆረኝ፣ ያድናል መቶ የልፋት በር፣ ያድናል መግቢያው ኢየሱስ ነው።
ወደ ሰላም ሀገር። ያድናል ምን ይሰራልኛል? ያድናል በዚህም በዚያም መሄድ ያድናል ያለ ኢየሱስ የለም። ያድናል ካብ የሚያደርስ መንገድ።